ዘምዘም ብትሆን ለምሳሌ digital financing የምንለው scheme አለ እና ለወጣቶች ነው፣ entrepreneurs፣ collateral የለውም። ለማን ብለን ነው ይሄን የሰራነው? Big budget እሱ ላይ ያደረግነው 1 ቢሊየን ብር ነው ባጀት ያስቀመጥ። ያለንን ባጀት እኮ፣ ያለንን ካፒታል ግማሹን እኮ ለምስኪን ስለተነሳ ነው። ለዜጋ ለወጣቱ ስለተነሳ ያለንን ካፒታል ግማሽ 1 ቢሊየን ብር risk ወስደናል። ይሄ ትልቅ appreciate መደረግ ያለበት፣ ሰዎች እንደዛ ባንክ መደገፍ አለባቸው፣ ማገዝ አለባቸው፣ share መግዛት አለባቸው፣ ገንዘባቸውንም deposit ማድረግ አለባቸው። ቢያንስ ቢያንስ እንደው ያለውን ሀብት፣ I'm not saying Muslim or non Muslim, everyone as citizen፣ እንደ ዜጋ ያለውን ሀብት 10%፣ 20% እዚህ ባንክ ውስጥ ማምጣት አለበት። መኖራችን ለሁላችንም መኖር ምክንያት ስለሚሆን ነው። ለምሳሌ corporate responsibility ብለን social responsibility የምንለው እንትን አለን፣ financing አለን። ለምሳሌ ምንም ቅርብ ጊዜ በትግራይም እዚህ አዲስ አበባ አካባቢ ለጥቃቅን ለምንላቸው 20,000 ብር፣ 30,000 ብር ፋይናንስ አድርገናል። One day, if you ask me my opinion, የዘምዘም ባንክ እንደዛ አይነት social entrepreneur የሆኑ ፕሮጀክቶች one day ለዚች ሀገር Nobel Prize ያመጡላታል ብዬ ተስፋ አደርጋለሁ። Ethical ባንክ የሚያስባለን እኮ እሱ ነው። ስለ ሰው ችግር የምትጨነቅ ከሆንክ ነው እንጂ አብዛ የሰው ችግር እኔን አይመለከተኝም፣ እኛ ማትረፍ ብቻ ነው አላማችን። We are mission driven institute። ዘምዘም ውስጥ እንደዛ አሁን ያለንበት ደረጃ profitable ነው። ዘንድሮ ጥሩ profit አድርገዋል። አሁን በግማሽ ዓመት activity እንኳን ከ half billion ብር በላይ profit አድርገዋል። እኛን አሁን የሚያረካን profit አይደለም። ለ profit ብለህ መስራት ብቻ አይደለም ያሰራን፣ sustainability ነው ምለው እኔ። Profitable መሆን sustainable ከመሆን ጋር ነው ማየት። ትልቁ profit ለኛ social value ዋችን ላይ we have contributed፣ social goal ኣችንን meet አረግን። Digital financing ጀምረናል። Business model ኡ ነው መረዳት ዋናው አስፈላጊ ነገር። እና መጀመሪያ in principle partnership ነው appreciate የምታደርገው። እዚህ ጋር ምንድነው partnership ኡ? ገንዘብ ያለው ሰው አለ፣ ገንዘቡን የማይጠቀምበት ሰው አለ፣ ሀሳብ ያለው ሰው አለ፣ ሀሳብና ትንሽ ገንዘብ ያለው ሰው አለ። ስለዚህ እነዚህ ሰዎችን አንድ platform ላይ አገናኝተህ፣ አስማምተህ፣ ትርፍ የጋራ አድርገህ፣ ኪሳራ ከመጣ ደግሞ ኪሳራው እንደዋጡት አድርገህ ማስመራ። ገንዘብ እንደ commodity ስለማይቆጠር ገንዘብ በራሱ አይጨምርም፣ አትሸጥም፣ አትለውጥም። 100,000 ብር 100,000 ብር ነው። ስለዚህ 100,000 ብር አተረፍ የሚባለው ስራ ላይ ሲሆን ነው። ሁለተኛ ገንዘብ ዝም ብለህ indefinitely store አይደረግም፣ hoard አታደርገውም። ካስቀመጥከው ይቀንሳል፣ ይጨምራል። እየቀነሰ ነው የሚሄደው። የሚቀንስበት ምክንያት value for money አልተጠቀምክበትም በሚል ብቻ አይደለም። የተቀመጠ ገንዘብ ስለማትፈልገው በሸሪያችን ቢያንስ በአመት 2.5% ዘካ እየከፈልክበት መሄድ አለበት። አትፈልገውማ። ስለዚህ የምስኪን ሀቅ ነው አንተ የምታስቀምጠው። አንተ ስላልፈለግ አገሩ አይፈልግም ማለት አትችልም። Can imagine 1 billion ብር ያለው ሰው ከ40 ዓመት በኋላ ስንት ይኖረዋል? ምንም አይኖረው። ሁሉንም ሰጥቷል ማለት ነው። ምክንያቱም አትፈልገው። ስለዚህ እስልምና ከገንዘብም እንድታተርፍ አይፈልግም፣ በማስቀመጥም እንድታተርፍ አይፈልግም። Risk በመውሰድ ነው እንድታተርፍ የምትፈልገው። ያ risk fair deal ላይ መሆን አለበት። ዝም ብሎ risk ተብሎ አይገባም። መቼ ተጀመረ? እንዴት ተጀመረ? Commercialize መቼ ሆነ? እስልምና ሲጀመር ጀምሮ ነው የተጀመረው። ይሄ እኮ እኛ የምንሰራው ስራ ምንድን ነው መሰለህ? Islamic value ነብዩ ካልሰሩት በማን ምሳሌነት ነው የምትሰራው? ነብዩ ምልህ ነብዩ ዓለይሂ ሰላም፣ ነብዩ መሐመድ ማለት ነው። እሳቸው ካልሰሩት ማን ሰራው ብዬ ነው የምሰራው። So it is something ወይ አላህ ቁርአን ውስጥ ብሎታል፣ ወይም ነብዩ practice ያደረጉት ነገር ነው፣ ወይም ሰሓቦቹ በዛ practice ውስጥ አልፈውበት witness ያደረጉት ነገር አለ። So that is beginning፣ መነሻው እሱ ነው። ለ1440 ዓመት plus የኖረ ነገር ነው። አሁን revive አድርጎ ምናልባት ወደ ዘመናዊ ስራ፣ ወደ ዘመናዊ አሰራር የህግ ማዕቀፍ አግኝቶ፣ ፖሊሲ አግኝቶ፣ ከሸሪያ ውጭ ደግሞ ከ normal day to day trading principle ጋር፣ ከሙስሊም ብቻ ሳይሆን ከ non ሙስሊሙም ጋር አስማምቶ መሄዱ ነው ዛሬ Challenge ኣችን። ምክንያቱም ባንኩ ለእስላም ብቻ አይደለም። ኢትዮጵያ ውስጥ ያሉ ምናልባት በሙስሊም majority ተቋቋሙ የሚባሉት ባንኮች አራቱ ናቸው። የቀሩት 26 27 ባንኮች እኮ majority ው ሙስሊም አይደለም። እነሱ ሁሉ እየሰሩበት ነው። እንዴት ይሰሩበታል ሳይሰልሙ? መጀመሪያ እዚህ ውስጥ ለመግባት ላኢላሃ ኢለላህ የሚባል ነገር አለ ማለት ነው። እሱ አይደለም። ስለዚህ commercialized ሆነዋል ማለት ነው። እኛ ጋርም shareholder ኦች እኮ non Muslims አሉ። Staff ኦቻችንም non ሙስሊሞች አሉ። All inclusive ነው ቢዝነሱ idea ውም። ከዛ ውጪ asset ስትሰበስብ ሁል ጊዜ ሀብት ሲሰበሰብ ትልቅ ነገር በመዲና መዲና ይባላል። ሰይድና ዑመር ረዲየላሁ አንሁ ሶስተኛው ኸሊፋ ከነብዩ ቀጥሎ ሰይድና አቡበከር ከዛ ሰይድና ዑመር በነበሩበት ጊዜ ሰይድና ዑመር ጂሃድ በሄዱበት ከመዲና ውጪ ሰዎች ምግብ እንደሚያጥራቸውና እንደሚራቡ ሲያዩ ምን አሉ? ለነብዩ ሄደው የሄዱበት ግመል አለ፣ ግመሉን እንረደው አሏቸው ይባላል። ይህን ግመል ለምንድን ነው የምናርደው? ምን እንብላ? እንዴት ጂሃድ ማድረግ እንችላለን? እንዴት መታገል እንችላለን? እንዴት በረሃ ላይ እንቆያለን? ስለዚህ ይህን ግመል አርደን እንብላ አሏቸው ይባላል። ይህን ጊዜ እሳቸውን ሰማው የሰዎቹ ስሜት high ነው። የመፍቀድ አዝማሚያ አሳዩ። ከዛ ለሰይድና ዑመር ተነገረው ይባላል። ግመሎቹ ግመል ሊያርዱ እንዴ ለምን እንደምታርዱት? ይኸው እንደምታየው ነው፣ ያዝነው ቀለብ አለቀ፣ ልንራብ ነው። ከመራብ ግመሎቹ ይትረፉ። መቼስ ግድ ከሆነ እኮ ምንም ነገር ትበላለህ። የዛን ቀን እንኳን ግመል ግመልማ የሚበላ ነገር ነው። እና it's natural ለብዙ ሰው ዝም ብሎ straight forward ለሚያስብ ሰው፣ ቀጥታ ፊት ለፊቱ ላይ ያለውን ለሚያይ ሰው ይሄ ነው መፍትሄው። አይሆንም አላቸው። እና ለነብዩ ሄደው ታዲያ ምን መፍትሄ አለ አሉት። አሁን ሁሉ ሰው በኪሱ አንድ ቴምር ሁለት ቴምር የለውም። እሷን ህይወቴን አታተርፈኝም ብሎ ተስፋ ቆርጦ ነው ሁለት ቴምር ሶስት ቴምር። ግን ሀገሩ ላይ ያለው ሁለት ሶስት ቴምር እኮ ቢሰበሰብ ሰንዱቅ ይሞላል አላቸው። እንደዛ ህይወታቸውን አትርፈው ከተማ ገቡ፣ ግመሏም ሳትታረድ። ስለዚህ አሁን ይሄ ነው፣ ብዙ የባከነ ሀብት አለ በየቤቱ ማትፈልገው መኪና ልግዛበት ብትል የማይሆን፣ ጫማም ልግዛ ብል ደግሞ የማይሆነው፣ ዛሬ በልቼ ልጨርሰው ደግሞ አይልም። ምክንያቱም የሰው ልጅ ጸባይ አይደለም ያለውን በሙሉ መጨረስ ማንም ሰው አያደርግም። የነገ ገቢውን አይቶ ነው ገምቶ ዛሬ ይሄን ያህል stretch ላድርግ የሚለው። ስለዚህ ይሄ ትርፍ ሀብት ሲሰባሰብ አገር ይቀይራል፣ የሀገር ሀብት ይሆናል። ስለዚህ ብዙ excess የማንጠቀምበት resource አለ። ይህን resource mobilize ማድረግ ነው የኛ ኃላፊነት። ለዛ ነው አሁን ዘምዘም ልክ እንደ ግመሏ ዘምዘም ካለ ልክ ቴምሩ እንደሰበሰቡት መሰብሰብ ነው። ሀብቱ ከመጣ ለሁላችን ይበቃል። ሁላችን የምንፈልገው ነገር በአንድ ቀን አይደለም። 100,000 ብር ይፈልጋል፣ አንተ ሚሊዮን ትፈልጋለህ፣ እኔ 10,000 ይፈልጋለሁ። በአንድ ቀን flood አናደርግም። ለሁላችንም ግን የሚበቃ በቂ ሀብት አለ። ሀገራችን ሀብታም ነች። ሀብቷን ግን organize ማድረግ፣ ማደራጀት፣ properly fairly channel ማድረግ ነው የሚፈልግብን።